ሰላም አለይኩም ወራህመቱላሂ ወበረካቱ። የብዙ ሰዎች ጥያቄ እውነትሽን ነው ወይ ከ3 ዓመት በኋላ መመለስ እንችላለን ለምትሉት፣ አዎ፣ በገዛ ፈቃዳችሁ ትኬት ቆርጣችሁ ከሄዳችሁ ከ3 ዓመት በኋላ መመለስ ትችላላችሁ። ነገር ግን በፖሊስ ተይዛችሁ ከሆነ፣ ቤት ተመቶ ሊሆን ይችላል፣ መንገድ ላይ ከተይዛችሁ ከሆነ የምትገቡት ከ3 ዓመት በኋላ መመለስ አትችሉም። ያው እናንተም 10 ዓመት ማለት ነው። በባህር የመጣም the same ነው ከኡምራ ከመጡት ጋር፣ እስከ 10 ዓመት መመለስ አትችሉም። ትኬት ቆርጣችሁ ብትሄዱ። So እናንተ ደግሞ በባህር የመጣችሁ ትኬት ለመቁረጥ የኢትዮጵያ ኤምባሲ ሄዳችሁ ነጭ ወረቀት አሰርታችሁ ነው የምትሄዱት። ነጭ ወረቀት የምታሰሩት 450 ሪያል ነው። ሹቤሲ መግቢያ 100 ሪያል ነው። በአጠቃላይ 550 ሪያል ትከፍላላችሁ። በመቀጠል ደግሞ ብዙ ልጆች ጥያቄያችሁ ምንድን ነው? አዎ፣ አሁን በጠለብ የመጣን ምሳ ብንገባ ከ3 ዓመት በኋላ እንመለሳለን። አዎ፣ ትመለሳላችሁ፣ በደንብ ትመለሳላችሁ። Share, copy link እያደረጋችሁ ለሚ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ሁሉ ሰላም ነው። ቤቴ ጠባብ ከመሆኑ የተነሳ ቪዲዮ የምቀርጽበት ቦታ ስለሌለኝ የሰው ቪዲዮ edit እያደረኩ ነው እና የምለቀው በጣም ፈራለሁ ዩቱቤን ከባድ ሁኔታ ውስጥ እንዳያስገባው ማለት ነው። ለማንኛውም ቤቴን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴ ቤታችሁ ነውና ተቀላቀሉ። እናመሰግናለን። ሲቀጥል አዲስ ለመጣችሁ የሚሆን ለነባሮች ሀገር ገብታችሁ ሁኔታዎች ባይመቻቹላችሁ አለን ብላችሁ ተመክታችሁ የገባችሁበት ነገር ባይሳካ በቃ already በቃ የግድ የመጨረሻ ሀሳባችሁና ውሳኔያችሁ ስደት የሚሆንበት አጋጣሚ ሊፈጠር ይችላል። እናንተ አታውቁም። በቃ ሀገራችን ገብተን ፏ ብለን የራሳችን ህይወት መኖር ነው የምንፈልገው ብላችሁ በገባችሁ ቁጥር ባልጠበቃችሁት መልኩ የሆነ ነገር ሊያጋጥማችሁ ይችላል እና ያው ጠቃሚ ነው ብዬ ስላሰብኩ ነው። በአንድ ወቅት እኔም ልክ እንደናንተው የሀገር አያስፈልግም ብዬ free ቪዛዬን አቃጥዬ የዛኔ 2300 ብር ነበር የሚከፈለኝ። ፏዘና ብዬ በ15 ቀን በወርም ቤቴ ቅርብ ነው፣ ቤቴ እየሄድኩኝ ምናምን ከፈለኩ መዝናናት ከፈለኩ የዛኔ ደግሞ ፕሮግራም አለ፣ የሴቶች የጅዳ ሱመዮች የሚባል ፕሮግራም አለ፣ የድምጻችን የሰማ ፕሮግራም አለ። በየጊዜው እየሄድኩኝ ከጓደኞች ጋር አገናኛለሁ፣ ከሴቶች ጋር ፏ ብትን ብዬ ነበር የኖርኩት ማለት ነው። ልክ ሀገር ከገባሁ በ7 አመት በኋላ የ4 አመት ልጅ ጥዬ የግድ የመጨረሻ ውሳኔ ስደት ስለነበር ተመልሻለሁ እና የዛን ሊያስቆጥረኝ ነው መሰለኝ። አሁን በኮንትራት ስለመጣሁኝ ዋጋ እየከፈልኩ ነው ብዬ አስባለሁ። መቼም አላህ እንጃ ያለንበት እንድናስታውስ በሆነ ነገር እንትን ይለናል እና ያ ጊዜ ባይሆን ብዬ የማስበው ጊዜ ቢኖር ባልሳፈር ያልኩበት ሰዓት ያ ጊዜ ነበር እና ለማንኛውም ይህን ሁሉ ነገር የማዘበዝበው ያው ይገባችኋል፣ ለእናንተ ነው። እንዳሰብ ልክ እንደኔ በቃ ብላችሁ ገብታችሁ ነገሮች ባሰባችኋቸው መንገድ ባይቀጥሉ፣ አለን ያላችሁት ነገር ባይኖር፣ ህይወት የተባለው ነገር ደግሞ success ባይሆን፣ በቃ የግድ የሆነ የመጨረሻ ውሳኔ ላይ ብትደርሱ እንኳ ውሳኔያችሁ ሊሆን የሚችለው ስደት ነው። ታውቁታላችሁ፣ ሀገር ቤት ከሌለ የለም። የሆነ ነገር ሲኖራችሁ ቤተሰብ የሚወዳችሁ፣ ሁሉ ነገር የሚወዳችሁ፣ ሀገር ላይ ደስተኛ ሆነን ለመኖር ደግሞ የዚህ ሀገር ሰዎች ለነገሮች ቅርብ ነን ታውቃላችሁ። ለመከፋትም ለመደሰትም ወደ ቡቦዎች ነን። ሩዝ ጋር ነው መሰል ጨምረው አብሮ የሚሰጡን አላውቅም። ወላሂ ልክ ሀገር ስንገባ ነገሮችን መቋቋም አንችልም። ብቻ ምን አለፋችሁ ማልቀስ ነው፣ በሆነ ባልሆነ መበሳጨት ነው፣ መጮህም ብዙ ነው መሰል መስለምዱን እንጮሃለን፣ ምን እንላለን። ልክ ሀገር ስንገባ እብድ ናቸው ሁሉ እስከምንባል ማለት ነው። የዛኔ ያለ ግድ በወድ የመጨረሻ ውሳኔያችን ስደት ይባላል። ምስኪን እንደው ሳስበው የሆነ የተፈጠርንበት ነገር የግድ ለዚህ ይመስለኛል። አንዳንዶቻችን ማለት ከዚያ ውጭ ህይወት የለንም ብለን የምናስብ፣ አንዳንድ ምስኪን ደግሞ ቤተሰብ አስተዳዳሪ እድሜውን ሙሉ በስደት የጨረሰ ልጅ ሳይወልድ ሳያገባ ምን ሳይል በቃ የራስ የሚለው ነገር በሌለው ሰዓት ላይ ብዙ ነገር አልፎት በመጨረሻው ሰዓት ነው የሚነቃውና እንደዛም አርጎ አርገው ሀገር ሲገቡ ምን አርገሽ ምን ይዘሽ መጣሽ መባሉ አይቀርምና ለማንኛውም ለሁላችንም ልቦና ይስጠን። ይህን ሁሉ ማነበንበው መቼም ያው በሆነ አጋጣሚ ባሰባችሁት ነገር ባሰባችሁት መልኩ ህይወት ባይቀጥል ድጋሜ ስደት መምጣት የማይቀር ነው። ልብ ልንገዛ የሚገባው እኔ ሳንሄድ ሀገር ሳንገባ ማስተንተን ያለብንን ማሰብ ያለብንን አሁን ነው የምናስበው ማለት ነው ለማለት ያክል ነው። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ ማለት ነው። በነገራችን ላይ እንደዚህ ድምፄን ቀንሼ record ማድረገው ቤቴ በጣም ጠባብ ከመሆኗ የተነሳ ድምፄ ይሰማልና እንዲሁም ሆኖ በ mic ነው የማደርገው እና ዘና በሉ። በያላችሁበት ሰላማችሁ ይብዛ። Bye bye።